እንዴት ዋላችሁ? እንዴት አመሻችሁ? ውድ ጓደኞቼ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ? ተጠፋፋ፣ ለረጅም ጊዜ live ገብቼ አላቅም። የአማርኛ ፊደሎቹንም አስተምሬያችሁም አላቅም እና ስለቆየሁኝ በጣም ይቅርታ። አንዳንድ በራሴ ምክንያት ስላልተመቻቸኝ ነው። እና የተወሰኑ አንድ 10 ወላጆች ጽፋችሁልኝ ነበረ። ለምን ማስተማሩን አቆምሽ፣ ብታስተምሪን ጥሩ ነው፣ ብትቀጥይልን ያላችሁኝ ያላችሁ፣ አንዳንዴ ስላልተመቻቸኝ ነው። በጣም ይቅርታ። ከዚህ በኋላ ከቻልኩኝ እንደምንም ብዬ በሳምንት አንድ ጊዜ ለመግባት እሞክራለሁ። በሳምንት አንድ ጊዜ የአማርኛ ፊደሎችን፣ ቃላትን እየመሰረትን፣ አረፍተ ነገር እየመሰረትን እንማማራለን፣ አስተምራችኋለሁኝ። ዛሬ ከባለፈው ቀጥዬ ነው። ባለፈው maximum አንድ 2 3 ወር ይሆነኛል ጀምሬ ነበር። አዎ፣ ግን በመሀል ላይ አቁሜያለሁኝ። አሁን ግን ተመልሼ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ከባለፈው ቀጥዬ ነው። ባለፈው የቆምኩት ረ ላይ ነው። ዛሬ ከሰ ጀምረን እስከ ሸ ድረስ ያሉትን ፊደላት ቃላት እየመሰረትን እናያለን። ልጆች እርሳስ፣ እስክሪብቶና እርሳስ፣ መጻፊያ ደብተር አዘጋጅታችሁ እናንተም እየጻፋችሁ ቃላት እየመሰረታችሁ የምትችሉ ትልኩልኛላችሁ ከጨረስኩ በኋላ። ሌላ ግን የቤት ስራ ሰጣችኋለሁኝ። ቤት ስራችሁን ሰርታችሁ ትልኩልኛላችሁ ለእኔ በውስጥ መስመር ማለት ነው፣ ዋትሳፕ ላይ። ስለዚህ አሁን እንጀምራለን። ዛሬ ከማን ነው የምንጀምረው? ከንጉሱ ሰ ነው የምንጀምረው። እስከ ረ ድረስ አይተናል ባለፈው። ዛሬ ከንጉሱ ሰ ነው የምንጀምረው። አንድ ነገር ከመጀመሪያ በፊት ማሳሰብ የምፈልገው ወላጆች የአማርኛ የፊደል ገበታ ግዙላቸው ለልጆቻችሁና እቤት በሚመቻችሁ ሰዓት እነዛን በቀን ቢያንስ የአንድ ሆሄ ዘሮችን፣ ለምሳሌ ይሄንኛው አለ የፊደል ገበታ፣ የሚታያችሁ ከሆነ እዚህ ጋር የአማርኛ የፊደል ገበታ ይላል። ከታያችሁ የአማርኛ የፊደል ገበታ I think ተዘቅዝቆ ነው መሰለኝ ወደ እናንተ የሚታያችሁ። እነዚህ የአማርኛ የፊደል ገበታ ሙሉዎቹ አሉ። እነዚህን ግዙና በፕላስቲክ ነው፣ ከኢትዮጵያ አስመጥቼ ነው እኔ ለልጄ። እነዚህን ግዙላቸውና ይሄንን እቤት አድርጋችሁ የምን አለው የአማርኛ ዘሮች በሙሉ ከሀ እስከ ፐ አሉ። ከዛ እዚህ ጋር ደግሞ መልእክተ ዮሐንስ ሐዋርያ አለ ከወዲህ ማለት ነው። እዚህ ጋር ደግሞ አቡጊዳ አሉ። ከታች ደግሞ እዚህ ጋር የአማርኛ የግዕዙም የአማርኛውም አለ። በግዕዝ አንድ የሚታያችሁ ከሆነ አንድ ጊዜ በግዕዙም በአማርኛውም አለ። እዚህ ጋር እንደሚታያችሁ ግዕዙም ይታያል፣ አማርኛውም ግዕዙም አለ። ለማንኛውም ለሁላችሁም ይጠቅማል። ኢትዮጵያ ለሆናችሁ በሙሉ እዚህ ጋር ቋንቋ ማወቅ ዘር፣ ሃይማኖት፣ ቀለም አይልም። ሁላችሁ ቋንቋ ማወቅ በጣም አስፈላጊ ነው። እኛ በሀገራችን ውስጥ የተለያዩ ሃይማኖት አለን፣ ሙስሊም አለን፣ ክርስቲያን አለን፣ ክርስቲያንም የተለያየ ክርስቲያኖች አለን እና ተዋደን ተከባብረን ተፋቅረን ነው የምንኖረው። ስለዚህ በጣም ደስ ይላል። እኛ respect ኣችን አንዳችን ለአንዳችን ያለን ክብር እና ሁላችንም የማንኛውንም ቋንቋ ማወቅ አስፈላጊ ነው፣ ጠቃሚ ነው እንደኔ። ስለዚህ አሁን እንጀምራለሁኝ። ልጆች ተዘጋጅታችኋል ዛሬ ለመማር? ጎበዞች። አሁን ዛሬ የንጉሱ ሰን ነው የምናየው። ዛሬ የምናየው አንድ ጊዜ ንጉሱ ሰን አሳያችኋለሁኝ። በደንብ እያያችሁ እዚህ ጋር ንጉሱ ሰ አለ። ከኔ ስል እናንተም አብራችሁ ከኔ ጋር በሉ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ጎበዞች፣ አንዴ እንድገመው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ጎበዞች ጎበዞች። እስኪ ሰ እንዴት ነው የምትጻፈው?
ማን ነው የሚያሳየኝ? ሰን ጽፎ የሚያሳየኝ ማን ነው? አንድ ጊዜ ጠብቁኝ። አንድ ጊዜ ጠብቁኝ። የሰን ዘሮች እንዴት እየጻፍኩኝ ላሳያችሁ። ሁለት አይነት ሰዎች አሉ። ተዘጋጃችሁ? ይኸው አሁን መጥቻለሁኝ። የሰ ዘሮች ሁለት አይነት ሰዎች አሉ። አንድ ንጉሱ ሰ አለ፣ አንደኛው ደግሞ ሳቱ ሰ። ዛሬ የምናየው ንጉሱ ዘን ነው። ንጉሱ ሰ ማለት መጀመሪያ ሁለት ቋሚ፣ ሁለት ቋሚ እናደርጋለን። ቋሚ አንድ ሁለት ቋሚ። ከዛ አንድ ጊዜ ጠብቁኝ፣ አንድ ጊዜ ጠብቁኝ። ፓርከር ፓርከር እንደዚህ። እሺ፣ እዚህ ጋር አሁን አሳያችኋለሁ ንጉሱ ሰ እንዴት እንደሚጻፍ። እኔ ስጽፍ እናንተም ጻፉ። አንድ ቋሚ፣ አሁንም ቋሚ እናደርጋለን። ከዛ አግድም ሰረዝ፣ ከዛ ዘውድ። ዘውድ ማለት እዚህ ጋር ዘውድ ራሱ ላይ፣ ንጉስ ማለት ዘውድ ራሱ ላይ ያለው ማለት ነው። ንጉስ ምንድነው? ምን አለው? ዘውድ አለው። ራሱ ላይ ዘውድ አለ። ንጉሱ ሰም እዚህ ጋር እንደምታዩት ታያችኋለች። ምን አለ እዚህ ጋር? አንድ ቋሚ፣ ቋሚ፣ አንድ ቋሚ፣ ከዛ አሁንም አንድ ቋሚ፣ ከዛ በኋላ ራሱ ላይ ምን እናደርጋለን? ዘውድ። ንጉሱ ሰ ራሷ ላይ ምን ስላላት? ዘውድ ስላላት ንጉሱ ሰ ነች ይችኛዋ። ከዛ ሱንም ራሷን ምንድነው የምታደርጉባት? ከጎኗ ላይ ምን ታደርጋላችሁ? አግድም ሰረዝ። ለእናንተ ዞሮ ተገልብጦ ነው መሰለኝ የሚታየው። ከጎኗ ላይ ለእኔ ከወዲህ ነው፣ እዚች ጋር ነው የሚደረገው። ወደ እናንተ ሳዞረው ግን ከወዲህ ነው። እዚች ጋር ወደ እኔ ሲሆን ከወዲህ ነው። ከጎኗ ላይ አግድም ሰረዝ ሱ። ሲ ስናደርግ ደግሞ እግሯን ወደዚህ፣ ሳ ስናደርግ ደግሞ እችኛዋን እግር ወደ ታች መሳብ፣ ሴ ስናደርግ ደግሞ ቀለበት፣ ሴ ስናደርግ፣ ስ ስናደርግ ደግሞ እችን ዘውዷን ምን እናረጋታለን? ስ ስትሆን ዘውዷን እንዲች እናደርግና ትንሽ አሁን ስ ላሳያችሁ። ስ ዘውዷ ትንሽ ምን ትሆናለች? ወደ አንድ ጎን፣ ቀለበት አይደለም። ስ እዚች ጋር ቋሚ ሰረዝ፣ ቋሚ ሰረዝ፣ አግድም ሰረዝ፣ ከዛ እችኛዋን ወደ ላይ ወደ አንድ ጎን ትንሽ ወደዚህ እናደርጋታለን። ሶ ስናደርግ ደግሞ እችኛዋን ወደ ታች ሳብ፣ ሳ ስናደርግ እችኛዋን እግር ነው አይደል ወደ ታች የምንስባት አንደኛዋን ቋሚ። ሶ ስናደርግ ደግሞ እችኛዋን ቋሚ ወደ ታች እንስባታለን። ሶ ስትሉ እቺ እንዲህ ታደርጓታላችሁ። ቋሚዋ አንዷ። ሳ እችኛዋ ሳ ነች። ለእኔ በስተ አሁን እዚህ ጋር እንደምታዩት እችኛዋ ሶ ነች፣ እግሯ ከወዲህ አጭር ነች። ሳ ደግሞ እግሯ ከወዲህ አጭር ነች። ሱ ደግሞ ሰሱ እችኛዋ ማለት ነው። ስለዚህ እነዚህ ናቸው ንጉሱ ሰ። ከዛ ወዴት እንሄዳለን? ወደ ረ። የረ ዘሮች ናቸው። የሰ ዘሮች ወደታች ወደ ጎን ስናነባቸው ስንት ናቸው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ናቸው። እያንዳንዱ የአማርኛ ሆሄያት ወደ ጎን ስታነቧቸው ሰባት ናቸው። ወደ ታች አሁን እዚህ ላይ የአማርኛ ፊደላት ወደ ታች ስንት ናቸው ተብላችሁ ብትጠየቁ፣ እዚህ ጋር የአማርኛ ፊደላት ወደ ታች በደንብ አይታይም መሰለኝ። የአማርኛ ፊደላት ወደ ታች ስንት ናቸው? እስኪ ከኔ ጋር አብራችሁ ቁጠሩ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32፣ 33 ናቸው። ወደ ታች ወደ ታች ስንት ናቸው?
ደግመን እንቁጠራቸው፣ ደግሜ እንዳትሳሳቱ ማለት ነው። ወደ ታች 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32። ወደ ታች የአማርኛ ፊደላት ወደ ታች 33፣ ቁልቁል ሲቆጠሩ 33 ናቸው። እንዲህ ወደ ታች ስትቆጥራቸው የአማርኛ ፊደል 33፣ ወደ ጎን ስትቆጥሯቸው ደግሞ 7 ይታያል። የአማርኛ ፊደላት ወደ ታች ሲቆጠሩ 33፣ ወደ ጎን ሲቆጠሩ ደግሞ 7 ናቸው። ስለዚህ የአማርኛ ሆሄያት ወይም ፊደላት ስንት ናቸው ተብላችሁ ብትጠየቁ ወደ ታች 33፣ ወደ ጎን ደግሞ 7። እሺ፣ አሁን በሰ ቃላት የሚመሰርትልኝ ማን ነው? በንጉሱ ሰ፣ ንጉሱ ሰ ራሱ ላይ ዘውድ ባለው ቃላት የሚመሰርትልኝ ማን ነው? እሺ አናቤል፣ በንጉስ በሰ ቃላት መስርች እስቲ። በሰ፣ በሰ፣ በሰ። አብኬምስ በሰ ቃላት መስርትልኝ። አናቤል። ሰዓት። ጎበዝ አብኬም። ሰዓት። ሱ ሱሪ፣ ሲ ሲሚንቶ፣ ሳ ሳህን፣ ሴ ሴት ልጅ፣ ቆንጆ ሴት ልጅ Mädchen። ስ ስዕል። ስዕል ማለት ምን ማለት ነው? ማንም ይነግረኝ።
እንትን ለምሳሌ ደብተር ለመቀባት።
እስቲ ለምሳሌ አንድ ስዕል አምጪልኝ። ስዕል፣ ስዕል ታውቃላችሁ ሁላችሁም። ስዕል፣ ስዕል፣ ስዕል የተሳለ ስዕል። ስዕል ማለት ማናችሁም የምትስሉት ስዕሎች ማለት ነው። ትምህርት ቤት የምትቀቧቸው ስዕሎች። ለምሳሌ ይሄ ስዕል አይደለም። እዚህ ጋር የምታዩት ይሄ ስዕል አይደለም፣ ይሄ ፎቶ ነው። ስዕል አምጪልኝ እስቲ ስዕል። ስዕል እናንተ የምትሰሯቸው የተለያዩ የእናንተ interest ያለበት በእናንተ ፍላጎት የምትስሏቸው ስዕሎች እነሱ ምን ይባላሉ? ስዕል። ሰዓት ማለት ምን ማለት ነው? ማንም ይነግረኝ። በአማርኛ ሰዓት ማለት ምን ማለት ነው? አንድ ጊዜ ጠብቁኝ። ሰዓት ማለት ምን ማለት ነው? ሰዓት በአማርኛ የሚያውቅ ልጅ ማን ነው? እስቲ የሚነግረኝ ቶሎ።
ሰዓት በአማርኛ ሰዓት ነው።
ሰዓት በአማርኛ አብዛኞቻችሁ በጀርመንኛ ነው የምታውቋቸው። እዚህ ከሆነ አናቤል የሰራችሁ አንድ ስዕል አለ። አንድ ስዕል እዚህ ጋር አለ። ይሄ ልጆች የሚሰሯት ትንሽዬ ድመት ነች። የሚታያችሁ ከሆነ ትንሽዬ ድመት፣ ይሄ እናንተ የምትሰሩት ነው። እሺ፣ ሰዓት ማለት እዚህ ጋር ይሄ ነው ሰዓት። ሰዓት የምንለው ይሄ ነው። ሰዓት። እሺ፣ እስከ ሶ ሶፍት። ማን ነው የሚነግረኝ? ሶፍት ምንድን ነው በአማርኛ? ሶፍት፣ ሶፍት ምንድን ነው በአማርኛ? ሶፍት እኛ የምንጠቀምባቸው ሶፍቶች ለምሳሌ እዚህ ጋር ሶፍት፣ ሶፍት እነዚህ ነው። እሺ፣ ረ፣ ረን ዘር አብረን እንበል። ረ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። የረ ዘሮች ስንት ናቸው? ሰባት። እንቁጠራቸው። ረ አንድ፣ ሩ ሁለት፣ ሪ ሶስት፣ ራ አራት፣ ሬ አምስት፣ ር ስድስት፣ ሮ ሰባት ናቸው። የረ ዘሮች ስንት ናቸው? ሰባት። ጎበዞች፣ ጎበዞች፣ ጎበዞች። እሺ፣ እዚህ ጋር ረ እንዴት ነው የምትጻፈው? አሁን ደግሞ ረን ጽፌ ላሳያችሁ። ረ ቋሚ ሰረዝ፣ ከዛ አግድም ሰረዝ። እቺ ምንድናት? ረ የምትታያችሁ ከሆነ ረ አንድ ቋሚ፣ ከዛ አንድ አግድም። እቺ ረ ነች። ቪዲዮ ዛሬ ትክክል አለ። ረ ሩ መስላለች። እችኛዋ ሩ ስትጻፍ ደግሞ ወደታች፣ ሩ ደግሞ ረን ካረጋችሁ በኋላ ወደታች። እስቲ የሚታይ እስክሪብቶ ልጠቀም መሰለኝ። ሩ ትንሽ ዛሬ ቪዲዮ ጥሩ አይደለም ካሜራዬ፣ ይቅርታ። ሩ እዚች ጋር ሩ አንድ አግድም ሰረዝ ከዛ ወደታች ሩ የሩ።
ሪ እችኛዋን ሪን ማለት ማድረግ ደግሞ ረ ከዛ ወደ መሀል ትንሽ፣ በጣም ብዙ አይደለም። ሪ ሪ የምትታያችሁ ከሆነ ሪ እዚች ጋ ነች። ለእናንተ ዞሮ ነው የሚታየው በእርግጠኝነት። ለእኔ አሁን እንዲህ ነው የሚታየኝ። ሪ ሪ ስንጽፍ እንደዚች ነው የምናረጋት። ለእኔ ለእናንተ ተገልብጧል። ሪ ራን ስንጽፍ ደግሞ እንድች ቋሚ እናደርጋትና ከዛ እንድች ቋሚ ካረጋችኋት በኋላ ወደዚህ ማድረግ ራ። ሬን ደግሞ ቋሚ ሰረዝ፣ አግድም ሰረዝ፣ ከዛ ቀለበት። ርን ስታደርጓት ደግሞ ር ቋሚ ከዛ እንደዚች እንደ ይታያችኋል። ር። ሮ ማድረግ ደግሞ ቀለበት ሮ እንደዚህ ካረጋችሁ በኋላ ወደ ውስጥ ቀለበቷን ሮ። ካሜራ I think so የሚታይ ይመስለኛል። ሮ እንድች ር ከጻፋችሁ በኋላ ቀለበት ይመስላል። የረዘሮች በረ ዘሮች ቃላትን መስርት። ረ ረ ረ ረባሽ። ረባሽ ልጅ አለ እንዴ? የለም። ወይም ረብሻ ልጅ መረበሽ፣ በተለይ ክፍል ውስጥ አስተማሪ ሲያስተምር ተማሪ ወይም ልጆች መረበሽ የለባቸውም አይደለ? ረብሻ ረብሻ ማለት ዞሮ ከጓደኛ ጋር አስተማሪ እያስተማረ ዞሮ ከተማሪ ጋር ማውራት፣ አስተማሪ የክፍል ስራ ሰጥቶ የራሱን ስራ ትቶ ሌላ ተማሪ የሚያወራ፣ አስተማሪ Hausaufgabe ወይም የክፍል ስራ ሰጥቶ ሰርታችሁ አሳርሙ ሲል ስራውን ትቶ ቁጭ ብሎ የሚያወራ፣ ሌላ ደግሞ ቤት ውስጥ የቤት ስራ ስራ ሲባል ቁጭ ብሎ የቤት ስራ መስራት ትቶ ሄዶ ከወንድም ወይ ከእህት ጋር ማውራት፣ እነዚህ እነዚህ ነገሮች ረብሻ ይባላሉ። ልጆች አይረብሹም አይደለ? ልጆች የራሳቸው የማጥኛ ሰዓት አላቸው፣ የመጫወቻ ሰዓት አላቸው፣ ቲቪ ማያ ሰዓት አላቸው። ልጆች አንድ ጥያቄ ልጠይቃችሁ። ልጆች ረጅም ሰዓት ቴሌቪዥን ማየት የለባቸውም አይደል? ምክንያቱም አይናቸውን ስለሚያማቸው። አንድ ሁለት፣ ለልጆች የሚፈቀደው ቴሌቪዥን ማየት በአንድ ቀን ውስጥ ቢበዛ አንድ ሰዓት፣ አንድ ሰዓት በአንዴ ቁጭ ብለው ሳይሆን 15 ደቂቃ የተወሰነ ጠዋት ላይ 15 ደቂቃ ቢያዩ፣ ጥናት ካጠኑ በኋላ ደግሞ ትንሽ ከተጫወቱ በኋላ ደግሞ 15 ደቂቃ፣ ከዛ ከሰዓት ላይ ደግሞ ጥናት ካጠኑ በኋላ ደግሞ 15 ደቂቃ፣ ከዛ ወደ ማታ ላይ ደግሞ ከተጫውተው ሲጨርሱ 15 ደቂቃ ነው የሚያዩት። የሚያዩት ነገር ደግሞ ምንድን ነው? አብዛኛውን ጊዜ በተለይ ትምህርት ሰጪ የሆኑ ነገሮችን ማየት አለባቸው። ልጆች ቴሌቪዥን ሲያዩ በአብዛኛው ጊዜ ትምህርት ለትምህርታቸው የሚጠቅሙ፣ ለቋንቋቸውን ለማዳበር የሚጠቅሙ፣ ለምሳሌ አማርኛ የማይችሉ ልጆች እንደዚህ በአማርኛ የተጻፉ ነገሮች፣ ቀለል ቀለል ያሉ የአማርኛ ልጆች የሚሰሯቸው ድራማዎችን፣ በደንብ ደግሞ ዶች የማይችሉ ደግሞ እንደዚህ በጀርመንኛ የህፃናት፣ በተለይ አንድ እኔ የማውቃት የህፃናት ሊዛ አለች። እሷ በጣም ጎበዝ ልጅ ነች። ቋንቋ improve ለማድረግ፣ ቋንቋ ለማዳበር አሁን ሊዛ በቀላል ለልጆች፣ ዶች ለማይችሉ ልጆች በቀላል ቀለል ባለ ዶች የምትሰራቸው ጭውውቶች፣ የምታረጋቸው dialogue ኦች፣ የምታረጋቸው ይሄንን ምንድን ነው ዶች ለማይችሉ ነው። አማርኛ ለማይችሉ ደግሞ ቀለል ያሉ የአማርኛ ስነ ጽሁፎች፣ የአማርኛ ጭውውቶች፣ የአማርኛ እነዚህ አጫጭር ግጥሞች ልጆች የሚያቀርቧቸው አሉ። እነሱ ነው ልጆች ማየት ያለባቸው። ይሄ እንደ ምክር ነው፣ የመምህር ምክር ነው። እሺ ልጆች፣ እሺ ረ ከዛ ወደ ሸ እንሂድ። አሁን ሸ ላይ ነን። የሸን ዘሮች እኔ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። አማርኛ የሸ ስንት ናቸው? የአማርኛ የፊደል ገበታ የሸ ዘሮች ስንት ናቸው? ሰባት። ወደ ጎን ሰባት ናቸው። ሸን በምትጽፉበት ጊዜ በጣም ቀላል ነው። ንጉሱ ሰን፣ ንጉሱ ሰን በደንብ ከቻላችኋት ሸን መጻፍ በጣም ቀላል ነው። ሸ ሰ ስትጽፉ ምን ብያለሁ? ቋሚ ሰረዝ፣ አሁንም ቋሚ ሰረዝ፣ ከዛ ራሷ ላይ ዘውድ ብያለሁ አይደለ? ራሷ ላይ ዘውድ ካደረጋችሁ በኋላ ሸን ስትጽፉ እዩ እዚህ ጋር ይቺ አሁን ንጉሱ ሰ ነች። ንጉስ ስራው ላይ ዘውድ አለ። ሸን ስትጽፉ እዚህ ጋር ምን ታደርጉባታላችሁ? ላ ላይ አግድም ሰረዝ፣ በቃ ቀላል አግድም ሰረዝ ታደርጋላችሁ። ሹ ስትጽፉ ደግሞ ከጎኗ ጭረት አግድም ሰረዝ፣ ከጎኗ አግድም ሰረዝ። ሺ ስትጽፉ ደግሞ ሸን ራሷን ምን ታደርጓታላችሁ? እግሯን በስተቀኝ አግድም ሰረዝ ታደርጋላችሁ። ሻ ስትጽፉ ደግሞ እችኛዋን ወደታች መሳብ ረዘም ማድረግ። ሼ ስታደርጉ እዛችሁ ላይ ሸን ማለት ነው። ሼ ስትጽፉ ደግሞ ቀለበት ሼ ላይ አንዲት ቀለበት ታደርጋላችሁ። ሼ። ሽ ስትጽፉ አሁን ንጉሱ ሰ አለ ብለናል። ንጉስ ያለው ሰ፣ ንጉስ ያለው ሰ ምንድን ነው የሚጻፈው? ቋሚ ሰረዝ፣ ቋሚ ሰረዝ፣ አግድም ሰረዝ ብለናል። ከዛ ሽ ስትጽፉ ስ ስ ስም ብያችኋለሁ አይደል? እንደዚህ ትንሽ ወደ ላይ ታደርጉና አግድም ሰረዝ፣ እቺ ሽ ነች። ሾ ስታደርጓት ሾ ማለት እዚህ ጋር ሸን ጽፈናል አይደለ? ሸን ጽፋችኋል። እቺ ሸን ጽፋችኋል። ሾ ስታደርጓት እቺን እግር መሳብ ነው፣ ወደታች ማስረዘም። ሸ ላይ ሁሉንም ማድረግ ትችላላችሁ። ሸ ከጻፋችሁ በኋላ ሹ ከጓና አግድም ሰረዝ፣ ሻ ወደ ላይ፣ ሼ ቀለበት፣ ሽ እችኛዋን ወደዚህ አድርጋችሁ እዚህ ጋር የጻፍኩላችሁ ሽ ሾ ስታደርገው ደግሞ እግሯን መሳብ። ከዛ በሸ ቃላት እንመስርት። ለምሳሌ ሸ ሸሚዝ፣ ሹ ሹራብ፣ ሺ። በሺ የሚነግረኝ ማን ነው? ሺ በሺ ቃላት መሰርትልኝ።
ሸሚዝ።
ሺ ሺ ሺ።
ሺ በእንግሊዝ።
እሺ እሺ። ሻ ሻማ፣ ሼ ሼ ሼ ሼፍ በዶች ነው ወይም በዶች ነው ሼፍ። ሼ ሼል ሼል ሽ።
ሽቶ።
ሽቶ ጎበዝ። ሽቶ። ሾ በሾ ቃላት የሚመሰርትልኝ ማን ነው? ሾ በሾ ሾላ። ሾላ ታውቃላችሁ? ቢልዱን ይዤላችሁ እመጣለሁ። በሚቀጥለው አንድ ሾላ አንድ Bild ይዤላችሁ እመጣለሁ። ውድ ተማሪዎች ልጆች፣ የዛሬ ትምህርታችንን ሸ ላይ እናቆማለን። የቤት ስራ ልስጣችሁና የቤት ስራችሁን ጻፉልኝ፣ ላኩልኝ። በሰ ሱ ሲ፣ በሲ ሁለት ቃላት፣ በረ ሁለት ቃላት፣ በሸ ሁለት ቃላት መስርታችሁ ጻፉልኝ፣ ላኩልኝ። ልጆች እወዳችኋለሁኝ። ጎበዞች ሁኑ። በሳምንት አንድ ጊዜ ወይም ቅዳሜ ወይ እሁድ live እመጣለሁ። ፕሮግራሜን fix አድርጌ ቋሚ ፕሮግራም እስከማደርግ ድረስ ለዛሬ እዚህ ጋር እናበቃለን። ልጆች እወዳችኋለሁ። መልካም ምሽት። ወላጆች የጻፋችሁልኝ፣ አስተያየት የሰጣችሁኝ፣ ግቢልን ያላችሁኝ፣ ጀምሪልን ያላችሁኝ ሁላችሁንም ከልብ አመሰግናለሁ። ቪዲዮውን like አድርጉ፣ ለብዙ ወላጆች ለብዙ ልጆች እንዲደርስ። እናንተ like ስታደርጉ ቪዲዮው ለብዙ ወላጆች ይደርሳል። Like አድርጉ፣ share አድርጉ፣ subscribe አድርጉ እና ለሌሎችም እንዲደርስ አድርጉ። ወዳችኋለሁ። መልካም ውሎ፣ መልካም ምሽት። ሰላም ሁኑ። ሰላም ያገናኘን። የዛሬ ሳምንት እንገናኝ። ቻው። ወዳችኋለሁ።
ሼፍ እኮ በአማርኛም ነው።
አዎ፣ በአማርኛም ሼፍ ነው።